በጣም ደስ ይለኛል። የሆነ ራያ የሆነ አገር ነው፣ ጥሩ አገር ነው፣ ሸጋ ነው፣ ደስ ይላል በጣም እናት አለኝ። እኔ እሷ ትዳር ጎጆ ላይ ያዘኝ አይከፋኝም፣ ደስ ብሎኛል በጣም ማግባቷም ደስ ብሎኛል። በሱ ላይ ነው እዚህ የደረሰኝ፣ ሀገሯም የገባኝ እዚህ የደረሰኝ በሱ ላይ ነው እና ምንም አልከፋኝም። ላገባ ነው ስትለኝ እሺ እናቴ አግቢ፣ ትዳር ጥሩ ነው፣ ጎጆ ጥሩ ነው፣ ትዳር ነው የኋላ ኋላ የሚያዋጣ ትዳር እንደ እናት እንደ አባት ትዳር ይበልጣል ብዬ በጣም ፈቅጄላታለሁ። ደስ ብሎኛልኝ። ደስ አለኝ፣ በጣም ደስ አለኝ። እንዲሁም
ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከያላችሁበት ከየዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ እያልኩኝ እንግዲህ ዛሬም በአዲስ ሀሳብ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ያው ይቋጫል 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 ብለን ስንጠብቀው ያለው የመሲና የብሬክስ ነገር መቼም ሊቋጭ አይደለም፣ መቼም ሊያቁም አይደለም። በጣም ግራ የሚያጋባ እነሱን ግራ ገብቷቸው እኛን ግራ እያጋቡን ይገኛሉ እና ሰው ግራ ተገብቷል። የሚዲያ ተጠቃሚ እስከሆንን ድረስ ደግሞ idea ነው እና ወጥተን እኛም መናገራችን አናቆምም ማለት ነው። ምክንያቱም እነሱ ወጥተው ይሄ ነገር እንዲያበቃ እስካላረጉት ድረስ እኛም እንግዲህ ሀሳብ መስጠታችን የማይቀር ነውና ማለት ነው። እና በተለይ እኛ የመዳም ቅመሞች idea ስለምንፈልግ እንግዲህ እንፈተፍታለን ማለት ነው። እና ብሬክስ የምር በጣም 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 አብዝቶታል ማለት ነው። እንግዲህ እየጨፈረ ነው የሚገኘው። በእርግጥ እኔ ቲክቶክ የለኝም፣ ግን ልጆች እየቆራረጡ አምጥተው ለጥፈውት እያየሁኝ በጣም በጣም ያስጠላል፣ ይደብራል። የምር የእውነትም አይሁን okay፣ ይሄ ነገር prank ሊሆን ይችላል። አዎ prank ቢሆን እንኳን ይህን ያክል ወጥቶ ይሄ የሴት ልጅ ክብር እንደሌለው ነው የሚያሳየው፣ እንደኔ እንደተረዳሁት ማለት ነው። እኔ እንደተረዳሁት ማለት ነው ውዶቼ። ምክንያቱም ምን ያኔ እኔ የተረዳሁት ምን መሰላችሁ ማለት አሁን ዛሬ ከመሲ ጋር okay ተጣልተውም ባይሆን ኖሮ prank ም ከሆነ ማለት ነው ነገ ከመሲ ጋር የሆነ ግጭት ቢፈጠር እንኳ ይሄን አይነት ባህሪ ነው የሚያሳያት ማለት ነው። እዚህ ጋር አንድ ነገር እኮ prank ም ሆኖ ይሆናል ሊፈጠር ይችላል ብለን የምናስበው ነገር ነው። ይሄ prank ም ሆኖ የምንሰራው ማለት ነው። እና አንዳንዴ ይሄ ነገር ይከሰታል፣ ቢከሰት ሲያሰው ምን ይሆናል በሚለው ምን አይነት physical ይታይበታል በሚለው አይነት ነው prank የምንሰራው ማለት ነው። እና እኔ እንዳሰብኩት ከሆነ ብሬክስ ለሴት ልጅ ክብር እንደሌለው ይሄ ነገር almost prank እንኳን ቢሆን ወጥቶ ቲክቶክ ላይ ፌስቡክ ላይ የሚጨፍራቸው ነገሮች ነገ የሆነ ነገር ቢፈጠር እንኳ እንደዚህ አይነት ባህሪ ነው ያለው ማለት ነው። ገብቷቸዋል አይደል? አንድ ሰው የውስጡን ማንነት እኮ ነው እንደዚህ አውጥቶ ምንም ግድ እንደሌለው ቢፈጠር እንኳ ምንም እንደማያስጨንቀው ያኔ ከህይወቱ ቶሎ ሰው ማስወጣት እንደሚችል ነው። በነገራችን ላይ ወንዶች ከሄዱ ሄዱ ነው። የእውነቴን ነው የምላችሁ። ወንድ ልጅ ከሄደ ሄደ ነው። ትዝም አትሉትም። እንደ ሴት ልጅ አይደለም። ወንድ ልጅ ባላችሁ ከእናንተ ጋር ሲኖር ብቻ ነው እንጂ ጥሏችሁ ከሄደ በኋላ ባዕድ ነው። ምንም ከእናንተ ጋር ያለፈውን ህይወቱ ያሳለፋችሁትን ነገር ቶሎ የመርሳት እንትን አላቸው። ለምን እንደሆነ ባላቅም ማለት ነው። ሴት ልጅ ግን እስከምትረሳ እስከምትቆርጥ፣ ከቆረጠችም ቆረጠች ነው፣ ግን እስከምትቆርጥ ጊዜ ፈጅባታል። በተለይ የምታፈቅረው ከሆነ ማለት ነው። እና ወንዶች ብዙ ጊዜ ከሄዱ ሄዱ ነው። አንዳንዴ ባል እኮ ባዕድ ነው ይባላል። እኔ እንጃ በእኛ አገር አባባልም ብቻ ይሆን አላቅም። ያኔ በቃ አላደል በዓል እንደ በዓል ነው ይባላል እኔ ስሰማ ማለት ነው። እና ከብሬክስ እየተረዳሁት ነገር እኔ ይሄ ነው። ምክንያቱም ቢሆንም ባይሆንም ብያቸዋለሁ። Prank እንኳ ቢሆንም ይሄ ነገር ቢፈጠር ምንም ግድ እንደሌለው ነው። በቃ ከህይወቱ ቶሎ እንደሚያስወጣ አይነት ሆኖ ነው እየጨፈረ ያለው ቲክቶክ ላይ እንግዲህ እንዳየሁት ማለት ነው። እና እንደዚህ ጥሩ አይደለም። እና ደግሞ prank ም ከሆነ ይበቃችኋል ነው የምለው። Prank ም ከሆነ ይበቃችኋል። ወጥታችሁ خلاص prank ም ነበር በሉ፣ ሽማግሌ ማስታረቅን በሉ፣ የፈለጋችሁትን በሉ። ያው ሸቅላችኋል። እንግዲህ ሚዲያው እናንተ ብቻ ሳይሆን ሰው ሁሉ አሸቅላችኋል። ግን ትንሽ ገበናችሁ በዚህ መልኩ ሚዲያ ላይ እንደዚህ መሆኑ በጣም ይደብራል። Prank ም ቢሆንም ባይሆንም ማለት ነው። የቤታችሁ ገበና በዚህ መልኩ መሰራጨቱ ሚዲያ ላይ በጣም በጣም ያስጠላል ማለት ነው እና ይበቃችኋል ነው የምለው። ያው የመሲ እናት ደግሞ በፊት ይሄ የበፊት ነው፣ የቆየ ቪዲዮ ነው። ያው እንግዲህ እንዳገባች ላገባ ነው ስትላቸው የራያም ልጅ በመሆኑ ምን ሲሰሙ ደስ ነው ያላቸው። እንድታገባም ደስ ነው ያላቸው። በማግባቷም በመውለዷም ደስተኛ ናቸው። ግን በጣም የሚያሳዝኑ እናት ናቸው። የምር የእውነቴን ነው የምላችሁ፣ በጣም የሚያሳዝኑ እናት ናቸው እና ለእናቶቻችን ረጅም እድሜና ጤና ይስጥልን። የምር በጣም ነው የሚያሳዝኑት ማለት ነው እና ያው መሲም እናቷን የምትጦር ልጅ ያርጋት። ይሄ ነገር prank ም ከሆነ እሰያ፣ prank ም ካልሆነ ደግሞ ህይወት ትቀጥላለች። እንግዲህ ገና ልጅ ናት መሲ ማለት ገና ልጅ ናት። ብዙ ነገር ማድረግ ትችላለች ማለት ነው። ገና ልጅ ናት። እናቷን የምትጦር እናቷን የምትንከባከብ ያርጋት ነው ምላት። እናቷ በጣም የሚያሳዝኑ ናቸው። ያ ትንሽ በእድሜ ገፋ ያሉ ናቸው። ረጅም እድሜና ጤና ያድላላት ነው የምለው ማለት ነው። እና ያው አንዳንድ የምትሳደቡ እንትኖች አላችሁ፣ commentator ኦች ልጆችን እየሰደባችሁ ለምን ትሰራላችሁ እናንተ? ይሄ ነገር እንዲሰራባቸው ነው እነሱ ሚዲያ ላይ ያወጡት ማለት ነው። ሲቀጥል ሲቀጣጠል ማለት ነው እነሱ እንዲሰራባቸው ነው ሚዲያ ላይ ያወጡት እንጂ አንድ ሰው እኮ ገመናውን ሚዲያ ላይ ማውጣት ፈለገ ማለት ቪዲዮ እንዲሰራበት ፈልገው ነው። ያው ብዙም አይደለም፣ ብዙም እያየ ነው እየሰማ ነው እየተሰራበትም ያለ ነገር ስለሆነ ማለት ነው። ግን እንደኔ እንደኔ ያው አሁን መሲ ደግሞ የለችም እያለች ነው። ሳባ ጎንደር የለችም አዲስ አበባ ሄዳለች እየተባለ ነው። እንግዲህ እውነታው የምናውቀው መሲ መጥታ ይሄ ይሄ ነው ብላ እስከምትነግረን ነው እንጂ እኛ አሁን ማንም ቢናገር ምንም የምናውቀው ነገር የለም ማለት ነው። ሳባ እንግዲህ የለችም አዲስ አበባ ናት ብላለች። ያው እንግዲህ መስዬ ያው እንጠብቅሻለን በተስፋ ማለት ነው። በተስፋ እንግዲህ ነይና ትንሽም እንድንፈተፍት ማለት ነው። ነይና ሀሳብሽን ስጪ። እንግዲህ prank ም ከሆነ prank ነው እንግዲህ ካልሆነም ደግሞ ይሄ ነው ብለሽ ሀሳብሽን ስጪንና ሁሉም ሰው እንግዲህ ይሄንንም idea እንዲያቆም ማለት ነው። የእናንተ መልስ ነው የሚጠብቀው ማለት ነው ውዶቼ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። እወዳችኋለሁ። Bye bye።